በ28 ብር ኤሌክትሪክ 320 ኪሎ ሜትር የሚጓዝ መኪና። ጃን፣ ሶላር፣ አና፣ አኪና ሰብሪና የተባሉ አውቶሞቢሎች እየመጡ ነው። ጃን፣ አና፣ ሶላር፣ አኪና ሰብሪና መኪኖች ናቸው። ሁሉም ሙሉ ለሙሉ በኤሌክትሪክና በፀሐይ ብርሃን ኃይል የሚሰሩና በቅርቡ በሀገራችን ጎዳናዎች ላይ እንደ ውሃ ፍስስ ሲሉ ይታያሉ የተባሉ ዘመኑ ያፈራቸው አውቶሞቢሎች ናቸው። በተፈጥሮ ኃይል ቴክኖሎጂዎች ላይ ትኩረት አድርጎ የሚሰራው ግሪንቴክ አፍሪካ የተባለው ኩባንያ ዛሬ ሐሙስ በቅርቡ ለገበያ ለማቅረብ ያቀዳቸውን አዳዲስ መኪኖቹን ለመገናኛ ብዙኃን ባስተዋወቀበት መርሃ ግብር ላይ እንደተነገረው፣ በኤሌክትሪክና በፀሐይ ኃይል የሚሰሩት እነዚህ ዘመናዊ መኪኖች የመሸጫ ዋጋቸው ተመጣጣኝ ከመሆኑን ባሻገር ከነዳጅና ከጥገና ወጪ የሚገላግሉ ናቸው። በቻይናው ዶንፊንግ ኩባንያ በአውሮፓ የጥራት ደረጃ የተመረቱት መኪኖቹ በቤት ውስጥና በቻርጅ ማድረጊያ ማዕከላት እጅግ አነስተኛ በሆነ ወጪ የኤሌክትሪክ ኃይል እየተሞሉና የፀሐይ ብርሃን ኃይልን እየተጠቀሙ ረጅም ርቀት መጓዝ የሚችሉ ናቸው ተብሏል። እነዚህ ዘመናዊ መኪኖች ከነዳጅ ተጠቃሚ መኪኖች ጋር ሲነጻጸሩ እጅግ አነስተኛ በሆነ ወጪ ረጅም ርቀት የሚጓዙ ሲሆን ወጪው እንደ መኪኖቹ ሞዴል የተለያየ ነው። ዛሬ ማለዳ ከኃላፊዎቹ እንደተነገረን ኩባንያው ለገበያ የሚያቀርበው በኤሌክትሪክ ኃይል የሚንቀሳቀስ 23 ሰዎችን የሚጭን መካከለኛ መጠን ያለው አውቶቡስ በ28 ብር የኤሌክትሪክ ኃይል በአማካይ 320 ኪሎ ሜትር ያህል ሊጓዝ ይችላል። ኩባንያው መኪኖቹን በተለይም አነስተኛና መካከለኛ ገቢ ላላቸው የማህበረሰቡ ክፍሎች በተመጣጣኝ ዋጋ በቅርቡ መሸጥ የሚጀምር ሲሆን፣ አፍሪካን ቪሌጅ ፋይናንሻል ሰርቪስ ከተባለ የገንዘብ ተቋም ጋር በመተባበርም ለገዢዎች የብድር አገልግሎት ለማቅረብ ተዘጋጅቷል።